መጽሐፍ የያዛችሁ ሰዎች አንደኛ ሳሙኤል ምዕራፍ 4፣ ምዕራፍ 4 ከቁጥር 1 ጀምሮ ያለውን ታሪክ እናንተ ቤት ገብታችሁ አንብቡት። ምዕራፍ 4 የእስራኤል ታቦት የተማረከበት ምዕራፍ ነው። እስራኤል የተሸነፈበት ምዕራፍ ነው። የእስራኤል ሉዓላዊነቷ የተደፈረበት፣ የእስራኤል ማስፈራቷና ማስደንገጧ አለኝ የምትል እግዚአብሔር presence ዋ የተወሰደበት ምዕራፍ እና ቤት በደንብ አድርጋችሁ ገብታችሁ ካጠናችሁ ብዙ ነገር እግዚአብሔር እዚህ ውስጥ ያስተምራችኋል። እና ዛሬ ግን መልእክት የምናገረው ይህንን ነው። ወደ እግዚአብሔር ቤት የእግዚአብሔርን ክብር የሚያስመልሱ ልጆች ይነሳሉ። እኔ እውነት ነው የምላችሁ፣ እንደ ሕዝቅያስ እኔ ካለፍኩ ሰርዶ አይብቀል አይደል ያለው? እንደዛ አይነት ትውልድ አይደለም። የእግዚአብሔርን ክብር የሚመልሱ። አጠገባችሁ ያለውን ሰው የሽንፈት chapter ዛሬ ይዘጋል በሉ። ድገምና በሉኝ እስኪ። አማርኛው ይሻላል መሰለኝ። በደንብ ምቱትና እንደዚህ በል፣ የሽንፈት መዝገብ ይዘጋል በሉ። ድገሙልኝ፣ የሽንፈት መዝገብ ይዘጋል በሉ። አንድ ሰው ጮሆ አሜን ይበለ። አጠገባችሁ ያለው ሰው ትከሻው ነካ ነካ እያደረጋችሁ የሽንፈት ምዕራፍ ይዘጋል በሉ። ማን እያየ? ማን እያየ? ማን እያየ? 2011 የምንሻገረው እንዴት እንደሆነ ታውቃላችሁ? የሚያውቁንም የማያውቁንም፣ ወደረኞቻችንም ጠላቶቻችንም፣ ጌታ ምስክሬ፣ የሚያውቁት የትላንትናው ምዕራፋችን፣ የትላንትናው chapter ኣችን፣ የትላንትናው የሽንፈት ምዕራፍ፣ የውድቀት ምዕራፍ፣ የእውነት የጉድለት ምዕራፍ፣ የባዶነት ምዕራፍ ጌታ ምስክሬ ዛሬ ማታ ይዘጋል። በዚህ screen የምትከታተሉ ውሰዱ። የሰራዊት ጌታ እግዚአብሔር የኪሳራን መዝገብ፣ የኪሳራን ምዕራፍ፣ የውድቀት ምዕራፍ፣ የበሽታ ምዕራፍ፣ የውርደት ምዕራፍ በጌታ በኢየሱስ ዛሬ ይዘጋል። እጃችሁ ዘርጉና አሜን። ቆፈል ለማን ይሁን ዛሬ? ለኔ ይሁን። አዎ፣ እዛ ጋር ውሰዱስ፣ ለኔ ይሁን። አንተን መጠበቅ ለታገሰ ሰው። ወዳጆች ቆይ ስሙኝ። ሰዎች ትላንት ድላችሁን አውርቶ ዛሬ ሽንፈታችሁን ካወሩ ተሸንፈዋል። አንተ እጅ እኮ ስራ አታስፈታው። እጅ የተፈጠረው ሊያጨበጭብ ነው። በጌታ በኢየሱስ ስም እውነቴን ነው የምላችሁ፣ ያለ እግዚአብሔር እውቅና የሚወጡ ቃላቶች ሁሉ ዛሬ ሁሉ expire date እናደርግ። ተዘጋጁ ብቻ አሁን። አሜን ነው ወይ? እናንተ ከቤት አንብቡ ነው ያልኳችሁ። ቁጥር 19፣ ቁጥር 19፣ ቁጥር 1 ጀምሮ ታሪኩን ብሽ ባጭሩ የመጽሐፉን ሐሳብ ወይም ዳራውን ወይም የመጽሐፉን ሐሳብ ጠቅልል አድርጌ ልንገራችሁና ይህንን ሐሳብ ላንብብላችሁ። ምዕራፍ 4 የእስራኤል ልጆች ከማን ጋር ይላል? ከፍልስጤማውያን ጋር ምን ሊያደርጉ ይላል? ሊዋጉ ይላል አይደል የሚለው? ሊዋጉ ወጡ ይላል። እና የመጀመሪያ ሲወጡ በባዶ ነው የወጡት፣ ዝም ብሎ ነው የወጡት፣ ተሸነፉ እና ተመለሱ ወደ ቤት። ከዛን ሁለተኛው ደግሞ የተሸነፍነው ታቦቱን ይዘን ስላልወጣን ነው ብሎ እንደገና ወዴት ተመለሱ ይላል? ወዴት ተመለሱ? ወደ ሴሎም ተመለሱና ታቦቱን ይዘን እንውጣል። ከዛ ታቦቱን ወደ ሴሎን ይዘው ወጡ። የሚገርማችሁ ነገር ምድሪቱን የሚያስተጋባ ምን አደረጉ ይላል? ጩኸትና እልልታን አደረጉ ይላል። ፍልስጤማውያን እስኪደነግጡ። ትላንትና በባዶ ወጡ፣ ተሸነፉ። ሁለተኛ ገቡ። ምኑን ይዘው ወጡ? ታቦቱን ይዘው ወጡ። የሚገርም ነገር እኮ ታቦቱን ይዘው የወጡ ልጆች የማን ልጆች ናቸው? የኤሊ ልጆች ናቸው። ይህንን ከማነብ ነው ሀሳቡን እየነገርኳቸው ያለው። ታቦቱን ይዘው የወጡት የማን ልጆች ናቸው? የኤሊ ልጆች ናቸው። የሚገርማችሁ ነገር ታቦቱ ጋር ሳይሆን ችግሩ ያለው ታቦቱን የሚሸከሙት ጋር ነው። ችግሩ ያለው የት ነው? ታቦቱን የሚሸከሙ ሰዎች ጋር። ከዛ ይዘው ገቡ። እልልታ ሆነ፣ ተቀወጠ፣ ተጮኸ። ምድር የሚያስተጋባ ነገር ወዴት ወጣ ይላል? ወደ ፍልስጤማውያን መንደር ወጣ። የሚገርማችሁ ነገር በዚህ ሰዓት ላይ ጠላት እስኪደነግጥ ዛሬማ special ነገር ወደ እስራኤላውያን ሰፈር ገብቷል ብሎ ሲደነግጥ፣ እልልታ ውስጥ ግን እግዚአብሔር አልነበረ። እግዚአብሔር በምዕራፍ 2 ቁጥር 35 ላይ በሳሙኤል ጀርባ ለካህኑ ለኤሊ አንድ መልእክት አስተላልፎለት ነበር። ምን ብሎ? ሁለቱን ልጆችን በአንድ ቀን ምን አደርጋቸዋለሁ? እገላቸዋለሁ፣ እገላቸዋለሁ። ባፊና ሁለቱ ልጆችን በአፍኒና ፊንሐስ ላይ የሚመጣውን ለአንተ ምልክት ነው። ሁለቱም በአንድ ቀን ምን ይላሉ? ይሞታሉ። እኔ ግን የታመነን ካህን ለራሴ ምን አደርጋለሁ አለ? አስነሳለሁ። My God፣ አስነሳለሁ። ግን ሁለቱ ልጆች ምን ይሆናሉ? ይሞታሉ። Look፣ ልጆቹ ብቻ ሳይሆን፣ በልጆቹ ላይ ብቻ ሳይሆን ኤሊ የልጆቹ ሚስቶች ሳይቀሩ ነው የሞቱት። በደንብ አድምጡኝ። ዛሬ በዚህ screen ም የምትከታተሉ ውድ የጌታ ቤተሰቦች፣ መጋቢዎች፣ ነቢያቶች፣ የጌታ ቤተሰቦች፣ እረኞች፣ መጋቢዎች በደንብ ስሙኝ። 2011 እግዚአብሔር ቤቱን ያጠራል። እጃችሁን ከፍ አድርጉና እስኪ ጮክ ብላችሁ እግዚአብሔር ያጠራል በሉ። እውነት እግዚአብሔር ያለኝን ነው የምላችሁ። እግዚአብሔር ቤቱን፣ እሺ፣ ያጠገባችሁ ያለው ሰው እግዚአብሔር ቤቱን ያጠራል በሉ። የሚገርማችሁ ነገር የኤሊ ልጆች ታቦቱን ይዞ መጡ። ተጮኸ፣ ምን ተባለ? እዚሁ ምዕራፍ ላይ አሁን ማካፍላችሁ ምዕራፍ ውስጥ ምንድን ነው የሆነው? ምን ሆነ ይላል? የእስራኤል ታቦት ምን አለ ይላል? ንገሩኝ እንጂ። ተማረከ ይላል። ተማረከ ይላል። የኤሊም ልጆች ምን አደረጉ ይላል? ምን ሆኑ? ምን ሆኑ? ንገሩኝ እንጂ። ሞቱ፣ ሞቱ። ከዛስ አሁን የምናነበው ክፍል በደንብ እዩ። የኤሊ ልጆች አፍኒና ፊንሐስ ሞቱ። የእስራኤልም ታቦት ምን ሆነ ይላል? ተማረከ ይላል። ቁጥር 18 19 ምን ይላል? ምን ይላል? እስኪ። ምራቷም የፊንሐስ ሚስት አርግዛ ልትወልድ ቀርባ ነበር። የእግዚአብሔርም ታቦት እንደተማረከች አማቷም ባሏም እንደሞተ በሰማች ጊዜ ምጥ ደረሰባትና፣ ምጡ የደረሰባት ደግሞ ያለ ጊዜዋ ነው። በደንብ ያለ ጊዜዋ ምጥ ደረሰባት። ቀጥሎስ?
ተንበርክካ ወለደች።
ደረሰባትና ተንበርክካም ወለደች። ወደ ሞትም በቀረበች ጊዜ በዙሪያ ያሉ ሴቶች ወንድ ልጅ ነው የወለድሽው፣ አትፍሪ። ቲፎዞዎች ማለት ነው። አትፍሪ፣ ወንድ ነው የወለድሽው፣ ምትክ መጥቷል፣ አትደንግጪ ምናምን መዝማም የነቢይ ማት፣ የትንቢት ማት። ቀጥሎስ? እርሷም ግን አልመለሰችም፣ በልቧ አላኖረችውም። እርሷም የእግዚአብሔር ታቦት ስለተማረከች ስለ አማቷም ስለ ባሏም ክብር ከእስራኤል ለቀቀ ስትል የሕፃኑን ስም ኢካቦድ ብላ ጠራች። ቀጥሎስ? እርሱም የእግዚአብሔር ታቦት ተማርካለችና ክብር ከእስራኤል ለቀቀ አለች።
ክብር ከእስራኤል ለቀቀ። እስራኤል የተሸነፈበት ምዕራፍ ነው ይሄ ምዕራፍ። እዚህ ቤት ተሸንፋችሁ የመጣችሁ ሰዎች ዛሬ ለእናንተ መልእክት አለኝ። ወደ 2011 በሽንፈታችን ጋር ከሽንፈታችን ጋር በጌታ በኢየሱስም አንሻገርም። እስኪ ብድግ በሉና አንሻገርም በሉ። ኦፎን በቃችን ነው። ይኸውችን ብቻ ያዙልኝ። አሁን የሚገርም ቃል አስተምራችሁ በደንብ አድምጡ። የሚገርማችሁ ነገር ዛሬ ኢትዮጵያ ቤተ ክርስቲያን ውስጥ እየተዘመረ ነው፣ እየተሰበከ ነው፣ ትንቢት እየመጣ ነው፣ ብዙ ነገር እየሆነ ነው። ግን መልእክት አለኝ። ክብር ከእስራኤል ምን ብሏል? ለቋል። ክብር ከእስራኤል ለቋል። እየተሰበከ አዎ፣ ትንቢት እየመጣ አዎ፣ ታምራት እየሆነ አዎ፣ ፈሪሃ እግዚአብሔር ጠፍቷል። እግዚአብሔር ፊት ነው የምነግራችሁ፣ ቅድስናው ጠፍቷል። የክርስቶስ ፍቅር ጠፍቷል። ዛሬ እንደ መሳፍንት ዘመን ሁሉም ራሱን ለማሳየት ነው የሚሮጠው እንጂ ክርስቶስን ለማሳየት የሚወጣ ትውልድ የለም። ለሕዝብ ለምድር መፍትሄ ለመሆን የሚፈልግ የለም። እውነት እውነቱን እናውራ እንጂ ፖለቲካው ጋርም ስትሄዱ 80 ስንት ፓርቲ ነው ያለን? ምናምን ፓርቲ ነው ያለን። 80 ሰው ሀገር አይቀይርም። አንዱ ኤልያስ ነው። አንዱ ኤልያስ እኮ ነገስታቶች ምን ያደረገው የቀየረው። ዛሬ መልእክቴ ይሄ ነው። ምዕራፋችን በውርደት ወደ አዲሱ ዓመት አይገባም። ለማን ይሁን ማውራው ይህን መልእክት? በጌታዬ በኢየሱስም የኔና የአንቺ ምዕራፍ፣ የኔና ያንተ ምዕራፍ በኢየሱስ ክርስቶስም እውነት ነው ምላችሁ፣ ከነ ጉድለትሽ፣ ከነ ውርደትሽ፣ ከነ ውድቀትሽ፣ ከነ ኪሳራሽ፣ ከነ ሐዘንሽ በጌታዬ በኢየሱስም ወደ 2011 ትሻገሪ። አረ አንድ ሰው ጮሆ አሜን ይበለኝ። በጠላት ፊት የተሸነፍንበት፣ በጠላት ፊት አንገት የደፋንበት፣ በጠላት ፊት ባዶ የሆንበት፣ በጠላት ፊት የእግዚአብሔርን ስም ያሰደብንበት ያ ክፉ መዝገብ ዛሬ በኢየሱስም ይዘጋል። ማነው አንድ የተቀመጠ ሰው ብድግ ብሎ ሌላ መዝገብ ይጀምራል የሚለኝ? አንድ ሰው ጮሆ አሜን ይበለኝ። ተቀመጡልኝ። ዛሬ ግን ከእስራኤል የለቀቀው ክብር ይመለሳል። መታርጉና ከቤት የለቀቀው ክብር ወደ ቤት ይመለሳል። ያመነ ሰው ጮሆ አሜን ይበል። እስኪ ይመለሳል በልስ። 2011 እግዚአብሔር ቤቱን የሚያጠራበት፣ ቤቱ ባለቤት እንደሌለው የፋነናችሁ ሰዎች በጌታ ፊት ነው የምነግራችሁ። ቤቱ ባለቤት ስላለው ለዛ ኢየሱስ ጅራፍ ሰርቶ መጣና እንደዚህ እያላቸው አለ፣ ቤቴ የጸሎት ቤት ነው። ስለዚህ ስለ ቤቱ ምን ይበላኛል አለ፣ ቅናት ይበላኛል ብሎ ምን አደረገ ይላል? ወንበዴዎችን፣ ገንዘብ ለዋጮችን ምን እያደረገ ይላል? እየገረፋቸው ከቤቱ ምን አደረጋቸው ይላል? አስወጣቸው ይላል። ስለዚህ ዛሬ ያለ እግዚአብሔር እውቅና ቤታችሁ ውስጥ የተቀመጠ፣ ሕይወታችሁ ውስጥ የተቀመጠ፣ የእግዚአብሔርን መቅደስ ያቆሸሸ፣ ሕይወትሽን ያቆሸሸ፣ ነገሽን ያቆሸሸ ዛሬ እጠራለሁ በኢየሱስ ክርስቶስ ስም። መጸለይ እየፈለግሽ እንዳትጸልይ ያደረገሽ፣ መቀደስ እየፈለግሽ እንዳትቀደሽ ያደረገሽ፣ መጮህ እየፈለግሽ እንዳትጮህ ያደረገሽ ማንኛውም ሰይጣን ላይሽ ላይ የጫነ ቅራቅንቦ በኢየሱስ ስም ይገልበጥ። ያመነ ሰው ጮኾ አሜን ይበለኝ። ተቀመጡልኝ። የሚገርም ነው። አጨብጫቢዎች፣ አሉባልተኞች ወንድ ወልደሻል፣ ባልሽም ቢያልፍ ምትክ መጥቶልሻል እያሉ ሲያጨበጭቡላት፣ ምን ሲሉላት? ሲያጨበጭቡላት፣ እሷ ግን ነገሩን እንኳን በምኗ አላኖረችም ይላል፣ በልቧ አላኖረችም። ሲያስጨንቃት የነበረው ጉዳይ የባሏን ጉዳይ አይደለም። ሲያስጨንቃት የነበረው ጉዳይ የልጇን ሞትም አይደለም። ከእስራኤል ክብር ስለመሸሹ፣ ከእስራኤል ታቦት ስለመማረኩ ነው የምትጨነቀው። ማን ነው ዛሬ ማነው ዛሬ ስለምትለብሱት? እውነት እኮ ነው። ዛሬ እኛ እየተጨነቅን ያለ ነው ስለምንለብሰውና ስለምንበላ እኮ ነው እየተጨነቅን ያለ። ማነው ከኛ መሀል ዛሬ ለእግዚአብሔር ቤት ክብር የሚቀናው የሚጨነቅ ሰው አለ እዚህ ውስጥ? እግዚአብሔር እጅ ይምጣ ያለ ተርቦ ከውሃ ከምግብ ከሆነ ነገር ተርቦ የእግዚአብሔርን እጅ እየጠራ፣ በእውነቴን ነው የምላችሁ፣ ወደዚህ ክብር፣ ወደዚህ መናፍቆት፣ ወደዚህ ጉጉት እግዚአብሔር ዛሬ ይመልሰን። በኢየሱስም ገለባ ያደረገን መንፈስ ይመታ። ኢካቦድ አይደል ያለችው? ምን ማለት ነው? ክብር ከእስራኤል ለቀቀ። እየዘመር ቃል እየሰማን የሚያስደንቁ ትንቢቶቻችንን በየቻናሉ እያየን ግን ከእስራኤል ምን ለቀቀ? ክብር ለቀቀ። ክብር ለቀቀ። ክብር ለቀቀ። አሁን እዚህ ጋር አሁን ትንቢት ብጀምር ለጆሮአችሁ ሁሉ ይከብዳችኋል ነው የምላችሁ። ጌታ እግዚአብሔር ፊት ነው የምላችሁ። 82 ሰው እንዲህ እንዲህ አይነት ስራ የሰራ ሰው አለ ብዬ አሁን ብጀምር ማለት ነው ጌታ ፊት ነው የምነግራችሁ። ጌታ ቤቱን ያጠራል። አጠገብ ያለውን ሰው ጌታ ቤቱን ያጠራል። ከቆሻሻ ጋር አናመልክም። ከዝሙት ከእርኩሰት ጋር አናመልክም። አጃቢዎቿ እልል እያሉ አይዞሽ እያሉ ምኑ ምኑን እያደረጉ እሷ ግን አርኖ ነው፣ አራ የኔ መሞት ሳይሆን የልጄ መወለድ ሳይሆን የባሌ ምናምን ነገር ሳይሆን ከእስራኤል እኮ ውበቷ ተማርኳል። ከእስራኤል እኮ ሞገሷ ተማርኳል። ከእስራኤል እኮ ድፍረቷ ተማርኳል። እናንተ እዚህ my God ዛሬ ልንገራችሁ ባካችሁ፣ ምን ተማርኮ ይሁን ምን ጠላት ወስዶ ይሁን ዛሬ የተማረከባችሁን ነገር እዩት እስኪ። ይህቺ ሴት እንደዚህ ያለች ውስጧ ስለደማ፣ ውስጧ ስለቆሰለ፣ ውስጧ ሐዘን ስለተሞላ የልጇን ስም እንኳን ስታወጣ ምን ብላ ወጣች? ኢካቦድ ብላ ወጣች። ክብር ከእስራኤል ለቀቀ ለቀቀ አለች። ክብር ከእስራኤል ምን አለ? አጠገባችሁ ያለውን ሰው ክብር ከእስራኤል ለቀቀ በሉስ። ያለ እግዚአብሔር ልንገራችሁ፣ ይኸው ልንገራችሁ፣ ለውጥ ፈልጋችሁ ከመጣችሁ ተቀምጣችሁ አይደለም፣ action ወስዳችሁ። እውነቴን ነው የምላችሁ። ለውጥ ከፈለጋችሁ ጮኻችሁ ነው እንጂ አፋችሁ ዘግታችሁ አይደለም። ለምሳሌ ነው ለምሳሌ ያልተራመደ ሰው መሄድ ይችላል? ያልተናገረ ሰው ሀሳቡን መግለጥ ይችላል?
አይችልም።
ስለዚህ ዛሬ ልንገራችሁ፣ ነቢይ ልትሸውዱ ትችላላችሁ፣ መሪያችሁ ልትሸውዱ ትችላላችሁ፣ እረኛችሁ ልትሸውዱ ትችላላችሁ። የማትሸውዱት እግዚአብሔር አለ። ዛሬ የለቀቀውን የእግዚአብሔርን ክብር እግዚአብሔር ወደ ቤቱ ይመልስ። ትዝ ይልሻል፣ ትላንትና ጸልየሽ ስትወጪ ሰፈር ሲንቀጠቀጥ ፊትሽን ሲያይ ተቀድሰሽ ስትወጪ፣ አሁን የአገር ሜካፕ ተቀባብተሽ ስትወጪ ማንም ዞር ብሎ አይሽ። ማፌዣዎች ሆነናል። ዛሬ የእግዚአብሔር ስም በየአደባባዩ በየ social media ው እንዲነቀፍ ምክንያቶች ማንን? እኛም ነን። ይህንን ስም የዚህን ስም ክብር ለመመለስ ማነው ዛሬ ከተኛበት ሚነቃ? ማነው ዛሬ የእግዚአብሔርን እጅ ፍለጋ የወጣ ሰው ማነው? እውነቴን ነው የምላችሁ፣ ላነሳሳችሁ እፈልጋለሁ። የጽድቅ መጎናጸፊያ ለብሼ እገለጣለሁ። 2011 አካሄዴ ይቀየራል፣ አገልግሎቴ ይቀየራል፣ ህይወቴ ይቀየራል፣ ስራዬ ይቀየራል። በእውነቴን ነው የምላችሁ ዛሬ ይህ ጭካኔ በኢየሱስ ላያችሁ ላይ ይቀመጥ። የቀለለ ነገር አይከተለኝም። የረከሰ ነገር አይከተለኝም። ማይመጥነኝ ነገር አይከተለኝም። እርግማን ሽንገላ አይከተለኝም። እርግማን እርኩሰት አይከተለኝም። የእግዚአብሔር ቅባት፣ የእግዚአብሔር ሞገስ፣ የእግዚአብሔር መንፈስ፣ የእግዚአብሔር እሳት በጌታዬ በኢየሱስ በላዬ ላይ ይመጣል። ያመነ ሰው ጮኾ አሜን ይበለኝ። ኦፎሌ ያው ዛሬ እግዚአብሔር ምስክሬ፣ ክብር ያው ስማኝ፣ ውርደት ሳይሆን ክብር ይከተለናል።
አጠገባችሁ ያለው ሰው ንኩትና ውርደት ሳይሆን ክብር ይከተልሃል በሉ። ውድቀት ሳይሆን መነሳት ይከተልሃል በሉ። ይኸው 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 አንዳንድ ስሙኝ አንዴ። ዛሬ ያንዳንዱ ሰው እይታው ይቀየራል። ያንዳንዱ ሰው ጫማው ይቀየራል። ያንዳንዱ ሰው ጠረኑ ይቀየራል። ያንዳንዱ ሰው ሽታው ይቀየራል። ያንዳንዱ ሰው ምዕራፉ ይቀየራል። ጌታ ምስክሬ ነው ምላችሁ በጌታ ኢየሱስም ያረከሰን መንፈስ ወገቡ ይወጋ። ኦፎሌ ይቺ ሴት ስለ ቡቴና አይደለም፣ ይቺ ሴት ስለ ጥብቆ አይደለም የተጨነቀችው፣ ስለ ሞተው ሟቹ ባለቤቷ አይደለም እየተጨነቀች የነበረችው። የውስጥ ሐዘኗ ምንድን ነው ሲባል ከእስራኤል ክብር ለቋል፣ ክብር ለቋል፣ ክብር ለቋል። እናንተ የምታሳዩት ሁሉ ጩኸት fake ነው። የ fake ጩኸት ዙሪያ ያለው ዞር በሉ። የልጄን ስም እንኳን ስታወጣለት ምን አለች? ኢካቦድ አለች። ክብር ከእስራኤል ለቀቀ። ለውጥ የሌለ ጩኸት ምን ያደርጋል? ዛሬ ይህንን ጩሁ እስኪ፣ ጌታ ሆይ ከቤቴ ክብር ስለለቀቀ፣ ከህይወቴ ላይ ክብር ስለለቀቀ እባክህ ክብር ይመለስ እያላችሁ ጩሁ ዛሬ እስኪ። ዛሬ የኢትዮጵያ ቤተ ክርስቲያን እኮ ከቤተ ክርስቲያን ወጥታ አንድ ተራ ድርጅት እየሆነች እኮ ነው። ማንም እንደፈለገ እየዘሞተ እየረከሰ እየተጭመላለቀ ገብቶ ይወጣል። ዓለምን አትፈልጉ፣ ውጭ ሄዳችሁ ዓለም ይኸው እዚህ ነው ያለው። ዓለምን ፒያሳ ሄደህ አትፈልገው፣ ጭፈራ መንደር አትሄድ፣ ይኸው እዚሁ ነው ያለው ጭፈራ መንደር እዚሁ፣ ዓለም እዚሁ አለ። ጨፋሪዎቹ እኛ፣ ሴሰኞቹ እኛ፣ እየሰማችሁ ነው። ጉበኞቹ ሙሰኞቹ እኛው፣ ወሬኞቹ እኛው፣ ዘረኞቹ እኛው፣ አድመኞቹ እኛው፣ ሸንጋዮቹ እኛው። ዛሬ ምን ልሰሙ መጣችሁ? እግዚአብሔር ያለኝ ይሄንን ነው። ክብር ከምድሪቷ ላይ ለቋል። ጩሁ ጩሁ ጩሁ፣ እግዚአብሔር እንዲያጠራ። እግዚአብሔር ምስክሬ 2011 fake makeup ኦች ከምድሪቱ ላይ ይነሳሉ። የኩረጃ አገልግሎቶች፣ ጌታ ምስክሬ ነው። ምን እግዚአብሔር ከኔ የተሻለው ትውልድ ለቤቱ ያስነሳል። ልጅ እየሞተ no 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 ባል ሞቶ እሷም እየሞተች ቆይ ለልጄ ስም ሰይሜ ልሙት አለች። ምን ብዬ? ኢካቦድ ክብር ከእስራኤል ለቀቀ። መንግስተ ሰማያት ስትሄድ ቃለ ሕይወት የለችም፣ ቤተፋጌ የለችም፣ ሕይወት ብርሃን የለችም፣ መካነ ኢየሱስ የለችም። አንድ kingdom ነው ያለው።
አሜን።
ይሄ የምድር politics የሰዎች politics ነው። በቀለም አየለም መስፍንም ይነሳና የራሱ ministry አራምድ እንጂ አንድ kingdom ነው፣ አንድ አባት ነው ያለን። ኧረ አንድ ሰው ጮኾ አሜን ይበል። አጠገብ ያለው ሰው የቀለልክበት ዘመን በክብደት ይቀየራል በለው። ያመነ ሰው ጮኾ አሜን ይበል። ክብር ከእስራኤል ምን አለ? ለቀቀ። ይህን ነው ዛሬ መልእክቴ። ክብር ከእስራኤል ምን አለ? ለቀቀ። ስለዚህ ዛሬ መልእክቴ ይሄ ነው። የውርደት ምዕራፍ ይዘጋና የክብር ምዕራፍ ይጀመራል።